ምንድን ነው አንተ? ልቀቃት፣ ልቀቃት፣ ልጅቷ ልጅቷ ልቀቃት።
ዞር በልላት እስኪ። ሂድላት።
ይኸው ተቃጠልኩኝ እያለ እኮ ነው። አሁን እኮ የምታወራው እሷ አይደለችም፣ መንፈሱ እኮ ነው የሚያወራው። አንቺ አልገባሽም እንዴ?
ገብቶኛል።
መንፈስ እኮ ነው እላዋ ላይ እያወራ
እኮ ገብቶኛል።
እላዋ ላይ እያወራ ያለው መንፈስ ነው
እኮ። ቁርአን ይቀራባትና ቁርአን ያድናታል። አያድናትም ያለክ ማን ነው? ዞር በልላት አሁን። ጸበል አትወስዳትም። እሺ ወደ ጸበል አትወስዳትም።
ለምን?
አትፈልግም።
ምን ችግር አለ?
ወደማትፈልገው ሃይማኖት እየገፋ
እኔ ሃይማኖቷን ትቀይራለች አላልኩም። ሃይማኖት ትቀይራለች አላልኩም። እኔ ሃይማኖቷን ላስቀይራት አይደለም እንድትድን።
ጸበል ምንድን ነው?
አትመንበት። እኔ እኮ ኦርቶዶክስ ስትሆን አላልኩም። ትዳንና ራሷን መወሰን ትችላለች።
ዞር በልላት።
ኢየሱስ ያቃጥልክ። ውረድ።
አጎቴ መጣ። ዞር በልልኝ፣ ልቀቀኝ።
በስመ አብ ውረድ፣ ውረድ።
አታውቅህም። በቃ ወንድምሽ አትበላ፣ ዝም ብለህ አታውቅህም። በቃ አትከራከር። ዞር በል፣ ዞር በልላት። አታውቅህም። እሷ እያመማት ነው። ዞር በልላት።
አንቺ እስኪ ዞር በይ።
ብሩክ
ሆለታ ነው የምወስዳት እግዚአብሔር አብ ማለት ነው። ብዙ ሙስሊሞች እኔ እዛ አይቻለሁ ድነው ተፈውሰው ሲሄዱ ማለት ነው። ማቲ እና እዚች ጋር እንድታምን እፈልጋለሁ።
ብሩክ እሷ አሁን ታመመች
የእሷን ነገር ለእኔ ጣዩ፣ ችግር የለውም።
አይደለም ነገ እኔን ነው የምትወቅሰኝ።
ምንም ችግር የለውም። እሷ ራሷን እስከምታውቅ ድረስ ነው።
እኔ ነኝ አብሬያታለሁ።
እሷ ራሷን እስከምታውቅ ድረስ በኋላ እኔ ከአንቺ ጋር የምከራከርበት ነገር የለኝም። እዚች ጋር ማለት ነው። እኔ አሁን እሷን ይዤ እሄዳለሁ። ኮንትራት ይዣለሁ መኪና እና የከፈልኩበት ጊዜ ኮንትራት ምን ላድርገው?
አይሆንም። ይክሰር ከፈለገ
ምን ማለት ነው? ምን ማለት ነው? እንደዚህ
ተኛ በስንት መከራ ነው ያስተኛዋት። በሰንሰለት ታስራን ብሩክ
እኮ እኔ እኮ ነግሬሻለሁ። ይሄ አሁን የመንፈስ ስራ ነው።
በቃ በቁርአን ትድናለች፣ ይቀራባታል፣ ይሻላታል። በቃ ተዋት። በቁርአን ትድናለች።
ስታንቀዠቅዣት ይኸው
ልቀቃት። ግን የተኛችው ልቀቃት፣ ብሩክ ልቀቃት።
ይሄ ሁሉ የእናንተ ስራ ነው። ልንገርሽ፣ እኔ አሁን ይዣት እሄዳለሁ። ትነሳ።
ተዋት፣ ተዋት፣ ትተኛበት፣ አታንሳት። ኦ እሄዳለሁ ብላ ትነሳለች ደግሞ። ተዋት በቃ ትተኛበት።
ይሄ ምንድን ነው? እጇን የከረከረው በሰንሰለት አስራችኋት እና ታዲያ ምንድን ነው እሱ?
አዎ አስረናት። ልቀቃት።
ይሄ በሽታ ነው። በቃ ይሄ ተለክፋለች በወንዝ ላይ
እና በቁርአን ትድናለች እያልኩህ እኮ ነው። በቁርአን ትድናለች።
በየወንዙ ምናምን ስታንቀ
ቁርአን ይቀራባታል። ወንዝ ላይ ነው የተለከፈችው። እሺ፣ ስለዚህ ቁርአን ይቀራባታል፣ ይሻላታል። ጸበል ግን አትወስዳትም።
ዞር በይ እስኪ።
ትተኛበት፣ ልቀቃት።
ማቲ ልቀቂኝ ብዬሽ
ትተኛበት፣ ልቀቃት። ብሩኬ እለቅሃለሁ፣ ግን ተዋት፣ እሷን ትተኛበት። ነገ ኡስታዝ ይመጣል፣ ይቀራባታል፣ ይሻላታል።
ዛሬ የሚፈጠረው ነገር። ሰላም የእማማ ጨቤ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበልልኝ። እና እኔ ብሩክ ነኝ ለማታውቁኝ፣ አንዳንዴ ያው በእማማ ጨቤ ቪዲዮዎች ላይ ብቅ ጥልቅ እያልኩ እገኛለሁ። እና እማማ ጨቤ ዛሬ የመጣሁበት ዓላማ በጣም ከባድ ሁኔታ ውስጥ ነው ያለችው እና ምንድነው በጣም ታማ ነው ያለችው። ለማምጣት ነው የመጣሁት እኔ እሷ ጋር ማለት ነው። ማለት እንደዚህ ሁኔታ ሀገር ነው የመጣሁት እና እሷ በዚህ ሁኔታ ውስጥ ሆና ያው ስላላስቻለኝ ነው ያንን ሁሉ ኪሎ ሜትር አቋርጬ የመጣሁበት ምክንያት ወደ አንድ ቦታ ለመውሰድ ነው የወሰንኩት። ሰውም እስካሁን ድረስ ምንም አይነት መፍትሄ አላደረጉላትም። እነሱ ትኩረት የሚያደርጉት ለእሷ ምንም አይነት ቦታ አልሰጧትም እስካሁን ድረስ ማለት ነው። ካሜራ ላይ ነው በቃ ወደ ተለያየ ቦታ ወደ ቪዲዮ ምናምን ወደ መቅረጽ ምናምን ለእሷ የሆነ ቦታ አልሰጧትም። እሷ ያለችበት ሁኔታ ውስጥ አሁን በጣም ከባድ ሁኔታ ውስጥ ነው ያለችው እና ታማለች። በሕክምና ደረጃ የምትድን አይደለችም። እኔ አይመስለኝም እንደዛ ሁኔታውን ሳየው የሚሆነው ምንድን ነው መሰላችሁ? ወደ ጸበል መውሰድ ነው እኔ የወሰንኩት ማለት ነው።
አቤት አቤት፣ ወደ ጸበል ምን ጀመርክ?
እና እንደዚህ ሆና እና ምን አደረጋችሁላት እስካሁን?
እና ጸበል ልትወስዳት ነው?
ጸበል ነው መሄድ ያለባት። ይሄ የመንፈስ ስራ ነው በቃ ስልሽ ይሄ በውስጧ ያለ የሆነ የህመም
ቢሆንስና የማታምንበትን እዛ ልትወስዳት።
አሁን ስለ እምነት ጉዳይ አይደለም፣ ችግር የለውም። እምነት የሚያጋጨን ነገር አይኖረውም። እሱ ችግር የለም። የእሷ መዳን ነው እዚች ጋር የሚጠበቀው የሚፈለገው።
ጸበል ደግሞ አትሄድም እሷ።
ችግር የለውም እኮ አሁን እኮ እሷ ነው ወደ እምነት ወደ ማስቀየርና አለማስቀየር አይደለም አሁን እዚች ጋር ማለት ነው። የእሷ ጤንነት ነው አሁን ስለሚፈለግ ትድናለች። እሷ በፈለገችው ሃይማኖት ማመን የራሷ መብት አላት።
ግን ደግሞ ወደ ጸበል አትሄድም።
ያው እኔ ወስኛለሁ እንግዲህ በቃ ያደረጋችሁላት ነገር የለም ልንገርሽ፣ እንደውም እናንተ ናችሁ ተጠያቂ።
ለምኑ
እንደዚህ እስክትሆን እንደዛ ነው መፍትሄ ነው። ምንም
ብሩክ፣ እኔ የእናንተ ሃይማኖት ያድናል አያድንም እያልኩኝ አይደለም፣ ግን ደግሞ እሷ በእንትን አታምንም፣ በጸበል አታምንም። እኛ ቁርአን ቤት እንወስዳታለን።
እሺ እስካሁን ድረስ ወሰዳችኋት?
አልወሰናትም፣ ግን ልንወስዳት ነው።
እና ምን እየጠበቃችሁ? ምን እየጠበቃችሁ?
ኡስታዙ ቤት ይመጣል። እስከዛ ድረስ እየጠበቁ
በእንደዚህ ሁኔታ ውስጥ እኔ እሷን እንደዚህ ማለት አሁን የእናንተ እዚች ጋር የምንከራከርበት ነገር ምንም ነገር የለም። ወደ ጸበል ነው መወስዳት። በቃ እንደዛ ነው ማድረግ ያለብን።
አይሆንም። እዚህ ሁና ቁርአን ይቀራባታል፣ ይሻላታል። ኢንሻአላህ።
እሺ እስካሁን ድረስ ለምንድን ነው ያላደረጋችሁላት እኮ ነው የኔ አሁን ጥያቄ እናንተ አሁን ገና ቀጠሮ ነው አይደል የያዛችሁት?
እኮ።
ገና እስከሚመጣ ድረስ እዚች ጋር የሚፈጠረው ነገር አይታወቅም። ስለዚህ ዛሬ
ኡስታዙ ነገ ብሩክ ነገ ኡስታዙ እዚህ ይመጣል። ከዛ ይቀራባታል፣ ይሻላታል። ግን እሷ አሁን ጸበል አትወስዳትም።
ችግር የለውም። ይሄ የእምነት ጉዳይ አይደለም እኮ። አሁን አንቺ እንደዚህ ያንገበገበሽ ነገር ምንድን ነው? አሁን እንዴት ወደ ኦርቶዶክስ
እሷ በጸበል አታምንም።
ስለሽ አንቺ ያለሽ ሌላ አመለካከት ሊኖርሽ እዚህ ጋር የሚጠበቀው ምንድን ነው? እኔ እሷ እንድትደን ብቻ ነው የምፈልገው። እኔ ሃይማኖቷን አከብራለሁ እና እሷ አሁን በእንደዚህ ሁኔታ ውስጥ
ራሷን ሳተች ብለን ብሩኬ ወደማትሆነው ወደማትፈልገው ሃይማኖት ጸበል እንውሰዳት እያልክ ነው አንተ።
እኔ ነግሬሻለሁኝ እኮ ማቲ፣ ደጋግሜ ነግሬሻለሁ። ከሰማሽኝ ስሚ። አሁን ካሁን በኋላ እኔ ከአንቺ ጋር የምከራከርበት ነገር የለኝም። እዚች ጋር ማለት ነው። እኔ አሁን እሷን ይዤ እሄዳለሁ። ኮንትራት ይዣለሁ መኪና እና የከፈልኩበት ጊዜ ኮንትራት ምን ላድርገው?
አይሆንም። ይክሰር ከፈለገ
ምን ማለት ነው?
ምን ማለት ብሩኬ ልቀቃት። ትተኛ
ማቲ ዞር በይ። ከኔ ጋር ነው የምትጣይው። በቃ ዞር በይ። በቃ ምንም ያደረጋች እናንተ እስካሁን ድረስ ማለት በቃ እኔ አሁን ይዣት እሄዳለሁ። ከኔ ጋር ያው ማቲ ትጣያለሽ፣ አትታገኝ። በቃ
ልቀቃት፣ ልቀቃት፣ እሷን ትተኛበት። ኦ ምን እያደረክ ነው አንተ? ዛሬ እኮ ነው የመጣኸው።
እና እኔን አሁን ልታስቆሚኝ ነው?
አዎ።
አሁን ይዘሽ ልታስቆሚኝ ነው?
አዎ።
ድሮም እናንተ ዞር በይ እስኪ።
ይዘሃት ትወጣለህ። አሁን እዚህ ወደዛ ትተኛበት፣ ልቀቃት።
ማቲ ልቀቂኝ ብዬሽ
ትተኛበት፣ ልቀቃት። ብሩኬ እለቅሃለሁ፣ ግን ተዋት፣ እሷን ትተኛበት። ነገ ኡስታዝ ይመጣል፣ ይቀራባታል፣ ይሻላታል።
ዛሬ የሚፈጠረው ነገር
ወደ ጸበል አትወስዳትም። እሺ፣ ወደ ጸበል አትወስዳትም።
ለምን?
አትፈልግም።
ምን ችግር አለ?
ወደማትፈልገው ሃይማኖት እየገፋ
እኔ ሃይማኖቷን ትቀይራለች አላልኩም። ሃይማኖት ትቀይራለች አላልኩም። እኔ ሃይማኖቷን ላስቀይራት አይደለም፣ እንድትድን
ጸበል ምንድን ነው?
አትመንበት። እኔ እኮ ኦርቶዶክስ ትሁን አላልኩም። ትዳንና ራሷን መወሰን ትችላለች። በእምነት ውስጥ ማለች አይደል? ሙስሊም ናት።
አሁን ትተኛ። በስንት መከራ ነው ያስተኛዋት። በሰንሰለት ታስራን ብሩክ
እኮ እኔ እኮ ነግሬሻለሁ። ይሄ አሁን የመንፈስ ስራ ነው።
በቃ በቁርአን ትድናለች፣ ይቀራባታል፣ ይሻላታል። በቃ ተዋት። በቁርአን ትድናለች።
ስታንቀዠቅዣት
ልቀቃት፣ ትተኛበት። ተኛችሁ ልቀቃት፣ ብሩክ ልቀቃት።
ይሄ ሁሉ የእናንተ ስራ ነው። ልንገርሽ፣ እኔ አሁን ይዣት እሄዳለሁ።
አትተኛበት፣ አታንሳት። ኦ እሄዳለሁ ብላ ትነሳለች። ደግሞ ተዋት፣ በቃ ትተኛበት።
ይሄ ምንድን ነው? እጇን የከረከረው በሰንሰለት አስራችኋት ነው እና ታዲያ ምንድን ነው እሱ?
አዎ አስረናት። ልቀቃት።
ይሄ በሽታ ነው። በቃ ይሄ ተለክፋለች በወንዝ ላይ
እና በቁርአን ትድናለች እያልኩህ እኮ ነው። በቁርአን ትድናለች።
በየወንዙ ምናምን ስታንቀ
ቁርአን ይቀራባታል። ወንዝ ላይ ነው የተለከፈችው። እሺ፣ ስለዚህ ቁርአን ይቀራባታል፣ ይሻላታል። ጸበል ግን አትወስዳትም።
ምን ችግር አለው?
ቁርአንም እኮ ያድናል። ምን ነው ግን
ልንገርሽ፣ እኔ ቁርአን አያድንም አላልኩሽም። እስከ ዛሬ የት ናችሁ? እሺ ከቤተሰብ ማን ይመጣል? እስከ ዛሬ ቤተሰብ የት ነበረ? እንደዚህ
ሁሉም አሉ ከካሜራ ጀርባ። አንተ እኮ አሁን ነው የገባኸው አይደል? ና አየሃቸው።
እሺ እንደዚህ ተኝታ አሁን እዚሁ ጋር መቅረት አለበት።
እና ይቀራባታል፣ ይመጣል ኡስታዙ፣ ትድናለች በቁርአን።
እኔ እስከ ዛሬ ድረስ እኔ አልነገራችሁኝም፣ ደብቃችሁኛል። እኔ ዛሬ ነው የሰማሁት። ካሜራማኑ ነው የነገረኝ።
አላስታወስኩም።
እኔ ካሜራማኑ ደብቃችሁኛል ማለት እንደ ቤተሰብም ጊዜ የለም ሰዓትም የለም።
አላስታወስኩህም።
ከዛ በኋላ ሁሉም የቀረውን ነገር እንነጋገራለን፣ በሃይማኖት ደረጃ ማለት ነው። እኔን እንደ ቤተሰብ አላያችሁኝም። እኔ ወንድሟ ነኝ አይደለም? ምን ችግር አለው? እኔ አሁን ኦርቶዶክስ ብሆን እሷ ሙስሊም ብትሆን እዚህ ጋር የሚፈለገው ነገር እሷ እንድትድን ብቻ ነው አይደለም? እኔ እሷን እኮ ክርስቲያን ላደርጋት አይደለም። እና እኔ ካሜራማኑ ደውሎ የነገረኝ ሂድና ጸበል ውሰዳት። በቃ ልጅቷ የመጨረሻ ደረጃ ላይ ደርሳለች። ወስኛለሁኝ። እኔ ካሜራማኑን በስልክ ደውሎ የነገረኝ እና እኔ ኮንትራት መኪና ይዤ ነው የመጣሁት። እኔ አሁን እሱ የምመለስበት ምንም ምክንያት የለኝም። እኔ ተነጋግሬ ጨርሼ ሆለታ ነው የምወስዳት እግዚአብሔር አብ ማለት ነው። ብዙ ሙስሊሞች እኔ እዛ አይቻለሁ ድነው ተፈውሰው ሲሄዱ ማለት ነው። ማቲ እና እዚች ጋር እንድታምኚ እፈልጋለሁ።
ብሩክ እሷ አሁን ታመመች አይደለም ነገ እኔን ነው የምትወቅሰኝ።
የእሷን ነገር ለእኔ ጣዩ፣ ችግር የለውም። ምንም ችግር የለውም። እሷ ራሷን እስከምታውቅ ድረስ ነው። አሁን እሷ ራሷን እስከምታውቅ ድረስ ነው።
እኔ ነኝ አብሬያታለሁ።
ከዛ በኋላ ትነግሪያታለሽ።
ትነግሪያታለሽ። በቃ አታምነኛለች ነው አታምነኝም።
በቃ
ይህ ብሩክ አንደኛ ጸበል አትወስዳትም። አይ የፈለክ ነገር ብትል ማለት ነው ከዚህ ቤት ይዘሃት አትወጣም።
በቃ አትከራከሪ።
እሷ ይዘሃት ችግር የለውም ግን ይዘሃት ከዚህ ቤት ተዋት፣ ትተኛበት።
የመጨረሻችን ዞር በይ ማቲ።
ብሩክ አጎቴን ነው የምጠራው። አክራሪ ነው እሱ ነግሬያለሁ። ግን ይዘሃት አትሄድም። ሰማህ? አታወጣትም።
ቢመጡ ራሱ ማለት ነው እኔ ይዣት ነው የምሄደው።
አታረገውም።
ምንም መብት የላቸውም እዚች ላይ።
ለምንድን ነው የሌላቸው?
ምን አደረጉላት? እሺ እስከ ዛሬ
ምን አደረጉላቸው? ምን ማለት ነው? ነገ ይቀራባታል፣ ይቀራባታል።
እና እንደዚህ ሆና ቆይታ አይደለ እንዴ?
በቃ ከዛ ይሻላል። አሰማኝም ብሩኬ፣ ቁርአን ያድናል።
አያድንም አላልኩሽም እኔ።
በቃ ተው እስኪ አትውሰዳት። በቃ አትወስዳትም።
ማቲ ነግሬሻለሁ።
ምን ታደርገኛለህ? ነግሬሻለሁ ነግሬሻለሁ ትለኛለህ፣ ግን ይዘሃት አትወጣም።
ነግሬሻለሁ።
ኦ ምን እየሆንክ ነው አንተ?
ደርሼላታለሁ ለእህቴ፣ ችግር የለም። እኔ በቂ ነኝ። በቃ ዞር በይ እስኪ
ብሩኬ እረፍ፣ እደውልለታለሁ። እረፍ
አሁን ትድኛለሽ። እሺ ደርሼልሻለሁ።
ብሩክ ተዋት፣ ትተኛበት።
ችግር የለም።
እኔ ስልክ እደውላለሁ። ልቀቃት፣ ልቀቃት፣ በቃ ልቀቃት፣ ትተኛበት።
ደውይ አልኩሽ።
እሷ እጇን ታሳምማታለህ፣ ሰንሰለቷ አሳምሟታል። ልቀቅ።
ምን እንደ ከብት ቤት ውስጥ እንዲጥፍር አድርጋችሁ አስራችኋት፣ ምን ቤት ውስጥ አስራችኋት ማለት ነው። ምን አደረጋችሁላት? ቁርአን ቁርአን የምትለው ዛሬ ነው እንዴ ቁርአን የታያችሁ?
ምን እንደሚፈጠር አሳያለሁ። ስልክ ነው የምደውለው። ስራ
ጨርቋን ጥላ ከተማ ላይ እስከምትሮጥ ነው እንዴ የምትጠብቁት?
ስልኩ የት አለ?
እንኪ ስልክ ልስጥሽ ከፈለግሽ፣ ነይ እንኪ ተባበርሻለሁ። እንኪ ደውይላችሁ ከፈለግሽ። ወሬኛ ኢክራም ተነሽ።
ልቀቃት፣ ልቀቃት፣ ልቀቃት። ብሩክ አትጥራት።
ኢክራም
እሷ ራሷን አታውቅም። ተዋት፣ በቃ ተዋት።
ትጣያለሽ። አስቀይምሻለሁ። እሺ
ችግር የለውም። ዞር በል። ልቀቃት። አሁን ትተኛበት። ልቀቃት።
ኢክራም
ብሩክ ልቀቃት። ኡፍ ልቀቃት በቃ።
ተነሽ ተነሽ። እኔ ደርሼልሻለሁ። በቃ እነሱ ምንም ያደረጉልሽ ነገርም የለም እስከ ዛሬ።
Hello፣ ዞር በል፣ ዞር በልላት ብሩኬ፣ ዞር በልላት፣ አታንሳት። Hello አጎቴ፣
አታውቅሽም እንዴ? እየተማታሽ እኮ ነው።
ቤት ልትመጣ ትችላለህ እንዴ? ብሩክ ከቱሉ ቦሎ መጥቶ ጸበል ወስዳታለሁ ኢክራምን እያለ ነው። ቶሎ በል።
ልቀቂኝ እስኪ እንጂ።
ስርዓትህን ያዝ። እሺ ቶሎ በል።
ኢክራም
ዞር በልላት፣ ዞር በልላት ብሩኬ፣ ልቀቃት፣ አትወስዳትም።
ምን እየሆንሽ ነው አንቺ? ዞር በይ ወደዛ። ኢክራም ያግዢ።
ዞር በልላት።
በስልካችሁ አለኝ፣ ችግር የለውም። እኔ ብዙ ቆይቻለሁ እዛ ሆለታ ገዳም ማለት ነው። ከዚህ በፊት ብዙ ስላሉ እኔ የሚያግዙኝ ልጆች አሉ።
እሱን አያገባኝም። ብሩክ ልቀቃት፣ ልቀቃት፣ አታንሳት።
ማቲ ልቀቂኝ።
ዞር በል፣ ደስ ይበልህ። እሺ ምን አይነቱ ነው ይሄ? አዘንክላት አልቀረብህም።
እኔ ነኝ፣ እኔ ነኝ ብሩኬን አላወቅሽኝም?
አታውቅም። ወደዛ አይደል አባካ።
ኢክራም
ኢክራም
እኔ ነኝ ብሩክ። ይኸው ደርሼልሻለሁ።
ብሩክ ብሩክ አታውቅህም።
ብሩክ ነኝ። ወንድምሽ።
በቃ ወንድምሽ አትበላ፣ ዝም ብለህ አታውቅህም። በቃ አትከራከር። ዞር በል፣ ዞር በልላት። አታውቅህም። እሷ እያመማት ነው። ዞር በልላት።
አንቺ እስኪ ዞር በይ።
ብሩክ
ተነሽ።
ልቀቃት። እሺ ዞር በልላት። ይትተኛ
ተቃጠልኩ።
በፈጣሪ ስም።
ዞር በልላት። ይሄ ሁሉ ያንተ ስራ ነው። እሺ
ተቃጠልኩ።
ያቃጥልክ፣ ተቃጠል አንተ። ኢክራም ኢክራም
ብሩክ አታውቅህም። ዞር በልላት።
ተቃጠልኩ እያለ አንቺ ይሄ ሰይጣን እኮ ነው።
እሺ ሰይጣን ነው፣ ይቀራባታል ብያለሁ። ቁርአን እኮ ያድናታል። ምን ጀመርክ?
ምንድን ነው አንተ? ልቀቃት፣ ልቀቃት ልጅቷ ልጅቷ ልቀቃት።
ዞር በልላት እስኪ። ሂድላት።
ቃጠልኩኝ እያለ እኮ ነው። አሁን እኮ የምታወራው እሷ አይደለችም፣ መንፈሱ እኮ ነው የሚያወራው። አንቺ አልገባሽም እንዴ?
ገብቶኛል።
መንፈስ እኮ ነው እላዋ ላይ እያወራ
እኮ ገብቶኛል።
እላዋ ላይ እያወራ ያለው መንፈስ ነው
እኮ። ቁርአን ይቀራባትና ቁርአን ያድናታል። አያድናትም ያለክ ማን ነው? ዞር በልላት አሁን። ዞር በልላት።
አርሴማ ታቃጥል። ቅዱስ ሚካኤል፣ ቅዱስ ገብርኤል።
አትበል፣ እንደዚህ አትበላት። ዞር በልላት።
ቅድስት አርሴማ ታቃጥለ።
ብሩክ እንዳትነካት።
ልቀቃት፣ ልጅቷን ልቀቃት።
ዞር በልልን።
ከልጅቷ ልብ ላይ ውረድ፣ ውረድ።
ሂድልን፣
አንቺ ቅዱስ ሚካኤል ያቃጥል።
ሂድላት።
ልጅቷን ልቀቃት።
ዞር በልላት። እስኪ ዞር በልላት። ምንድን ነው የምትልላት? ዞር በል።
ታቃጥልክ አርሴማ ታቃጥልክ።
ብሩክ ዞር በልላት። ምንድን ነው የምንለፈልፈው? ዞር በልላት፣ ዞር በልላት። አውዙ ቢላህ።
ከልጅቷ ልብ ላይ ውረድ። አሁን ገብርኤል ያቃጥልክ።
አትንካት። ዞር በልላት።
ኢየሱስ ያቃጥልክ። ውረድ።
አጎቴ መጣ። ዞር በልልኝ፣ ልቀቀኝ።
በስመ አብ ውረድ፣ ውረድ።